በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጠልን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ እንደምንሰነበታችሁ፣ እንደምን ዋላችሁ? ለቸርነቱ ወሰን የሌለው አምላካችን በምሕረቱና በአባታዊ ፍቅሩ ጠብቆን በቅድስናው አደባባይ በሰማይ ደጅ ተሰብስበን ሕይወትና መድኃኒት የሆነውን የመንግሥቱን ወንጌል ቃል እንድንማማር ዘንድ ስለፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ከፀሐይ መውጫ እስከ መጥለቂያ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ ዛሬ የምንማማርበት የትምህርታችን ርዕስ የኢየሱስ ክርስቶስ የሁሉ ፈጣሪነት ይላል። ኢየሱስ ክርስቶስ ሁሉን የፈጠረ አምላክ መሆኑን፣ ሁሉን የፈጠረ እግዚአብሔር መሆኑን፣ ሁሉ በእርሱ የሆነለት ገዢ መሆኑን ለዓለም መናገር ነው። ዛሬ በዓለም ላይ ያሉ ሰዎች ኢየሱስ ክርስቶስን ፈጣሪ አይደለም ብሎ የሚያምኑ አሉ። ሌሎች ለመፍጠር የተፈጠረ ነው እንጂ ፈጣሪ አይደለም የሚሉም አሉ። አማላጅ ነው፣ በአብ ፊት ተንበርክኮ ስለኛ ይጸልያል፣ እኛን ከእግዚአብሔር ጋር ያገናኛል ብለው ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ የሚያሳንሱ አሉ። እኛ ግን ኦርቶዶክሳውያን ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር እኩል የሆነ አምላክ ነው ብለን እናምናለን። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ ስዕል ስናይ ሰዓሊ መኖሩን፣ ጽሑፍ መጽሐፍን ስናነብ ጸሐፊ መኖሩን፣ ግንብ ስናይ ግንበኛ መኖሩን እንደምናውቅ በዕቅድ በጥበብ የተፈጠሩትን 22ቱን ስነ ፍጥረታትን ስናይ የእነዚህ ሁሉ ፍጡራን ጠቢብ ፈጣሪ መኖሩን እንረዳለን። የትዕግስት አባት ኢዮብም የፍጥረታትን ሁሉ ፈጣሪ እግዚአብሔር እንደሆነ በምዕራፍ 12 ከቁጥር 7 እስከ 9 እንደተጻፈው፣ አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይ ወፎችንም ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከነዚህ ሁሉ የማያውቅ ማን ነው ይላል። ተመልከቱ፣ አምላካችንን ፈጣሪያችንን ኢየሱስ ክርስቶስን የሁሉ ፈጣሪ መሆኑን እንስሶች ያውቃሉ፣ ወፎች ያውቃሉ፣ የባሕር ዓሣዎች ያውቃሉ። በአጠቃላይ ፍጥረታት በሙሉ ያውቃሉ። ለምን? ፈጣሪ ስለሆነ። ስለዚህ ሊቀ ነቢያት ሙሴም በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ።
ሰማይንና ምድርን የፈጠረ እግዚአብሔር ኢየሱስ ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች ነገር የሆነ የለም ይላል። ስለዚህ ሁሉ በእርሱ የሆነለት አምላክ ፈጣሪ መሆኑን የሰው ልጅ ሳያምን የእግዚአብሔርን መንግሥት አይወርስም። ስለዚህ ሰማይና ምድርን በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ በማለት ምስክርነቱን ሲሰጥ ነቢየ እግዚአብሔር ኤርምያስም እግዚአብሔር ሁሉን ቻይ ሰማይንና ምድርን ካለመኖር ወደ መኖር አምጥቶ የፈጠረ ከሃሊ እግዚአብሔር ነው በማለት በትንቢተ ኤርምያስ ምዕራፍ 32 ከቁጥር 17 ላይ ተናግሯል። እንዲህ ሲል አቤቱ ጌታ እግዚአብሔር ሆይ እነሆ አንተ ሰማይንና ምድርን በታላቅ ኃይልና በተዘረጋች ክንድህ ፈጥረሃል፣ አንተ የሚሳንህ ነገር የለም ብሎ ነው የተናገረው። ስለዚህ ምንም የማይሳነው አምላክ መሆኑን ሰማይን የፈጠረ ምድርን የፈጠረ ሁሉን ያዘጋጀ ካለመኖር ወደ መኖር ማምጣት የሚችል የሁሉ ፈጣሪ እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ሰው እንዲህ ብሎ ሲያምን የእግዚአብሔርን መንግሥት ይገባል። በሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በር ሲባል እሱን እግዚአብሔር ነው ፈጣሪ ነው ብሎ ማመን ነው በር። ስለዚህ ይህንን ማወቅ ነው። ካላወቁ እግዚአብሔርን ስላላወቁ የእግዚአብሔርን መንግሥት የመውረስ ስልጣን የላቸውም ማለት ነው። የሁሉ ፈጣሪ እግዚአብሔር ብቻ መሆኑን መጽሐፍ ቅዱስ እንዲህ ካረጋገጠልን ቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ኢየሱስ ክርስቶስም እግዚአብሔር ነውና ከአብ ከመንፈስ ቅዱስ ጋር ሁሉንም ፍጥረታት ካለመኖር ወደ መኖር አምጥቶ የፈጠረው እርሱ እንደሆነ መጽሐፍ ቅዱስ እንዲህ ይመሰክርልናል። አሁን ወደ ማስረጃ እንሄዳለን። ማስረጃ አንድ ብለን እያንዳንዱን ነገሮችን ዘርዝረን እናያለን። ከልብ እንድትከታተሉ በእግዚአብሔር ስም አደራ እንላለን። ወንጌላዊው ዮሐንስ በወንጌሉ መጀመሪያ ላይ ሥጋን የተዋሄደው አካላዊ ቃል በቅድምና የነበረ ራሱ እግዚአብሔር እንደሆነ በአብ በመንፈስ ቅዱስ ውስጥ ሕልው መሆኑን ከገለጠ በኋላ ሁሉ በእርሱ ሕልውና በእርሱ ቃልነት የተፈጠረ እንደሆነና ያለ እርሱ ሕልውና ምንም ምን የተፈጠረ እንደሌለ እንደሆነ ወይም የተፈጠረ የሌለ እንደሆነ በጎላ በተረዳ ነገር ፈጣሪነቱን ሲገልጥ እንዲህ ብሏል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 3 እስከ 10 ያለውን ስናይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም አለ። ይህንን ተናገረ። ወረድ ብሎ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለምም አላወቀውም ይላል። ፈጣሪነቱን ዓለም አላወቀውም ወይም በዓለም ዓለማውያን የተባሉ የሰው ልጆች አንዳንድ ጊዜ እግዚአብሔር በቦታ በመኖሪያ ይጠራቸዋልና ዓለም አላወቀውም ስል በዓለም ያሉ የሰው ልጆች ኢየሱስ ክርስቶስ እግዚአብሔር መሆኑን ፈጣሪ መሆኑን አላወቁም ስል ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር ተብሎ እንደተጻፈ ማለት ነው።
ስለዚህ ሁሉ በእርሱ የሆነለት ያለ እርሱ ምንም ነገር አንዳች ስንኳን አልሆነም ይላል። ስለዚህ ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው፣ ፈጣሪ ነው። ፈጣሪነቱ ይሄ ነው። ማስረጃ ሁለት ጋር ስንሄድ በባህሪው በሕልውና ዓለምን በመፍጠር በቅድምና አንድ የሆኑት አብና ወልድ እግዚአብሔር ኢየሱስ ክርስቶስ ይህን ዓለም ካለመኖር ወደ መኖር አምጥቶ እንደፈጠሩት ቅዱስ ጳውሎስ እንዲህ ይገልጠዋል። በዚህ በአንደኛ ቆሮንቶስ ምዕራፍ 8 ከቁጥር 6 እንደተጻፈው ስናይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ተመልከቱ። ስለዚህ ኢየሱስ ክርስቶስ ፈጣሪ መሆኑን ሐዋርያት ሰብከዋል፣ ነቢያትም ተንብየዋል፣ ተናግረዋል፣ አስተምረዋል። ከፊት ለፊት የሚሆነውን ነገር በሩቅ ሆነው በመንፈስ ቅዱስ መነጽር ተመልክተው ተናግረዋል። በመንፈስ ቅዱስ መሪነት ማለት ነው። ሐዋርያትም ደግሞ ይህንን አምነዋል። በፍጹም ሐሳባቸው፣ በፍጹም ልባቸው፣ በፍጹም ነፍሳቸው ይህንን አምነው ነፍሳቸውን ለእርሱ አሳልፈው ሰጥተዋል። ስለ እኔ ስል ነፍሱን የሚያጠፋ ያገኛታል እንደተባለው መልሰው ነፍሳቸውን አግኝተዋል። ስለ እርሱ ብለው ነፍሳቸውን አጥፍተዋል፣ መልሰው አግኝተዋል፣ በሕይወት አሉ። እርሱ ኢየሱስ ክርስቶስ ሕያው እንደሆነ ቅዱሳን ሐዋርያትም በእርሱ አምላክነትና ፈጣሪነት በማመን ሕያዋን ናቸው። ስለዚህ እንዲህ እናምናለን። ሌላው ወደ ማስረጃ 3 ስንመጣ የሚታየው ግዙፋኑን የማይታዩት ረቂቃኑን በርቀትና በርቀት ያሉትን ሁሉ በሦስቱ ሰማያት ያሉትን ነገደ መላእክትን ካለመኖር ወደ መኖር አምጥቶ የፈጠረ ፈጣሪ ፍጥረታት ኢየሱስ ክርስቶስ ስለመሆኑን ሐዋርያው ይህንን ሲገልጸው እንዲህ ይላል። የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 15 እስከ 17 እንደተጻፈው የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል በማለት ገልጦታል። ስለዚህ ኢየሱስ ክርስቶስ የሁሉ ፈጣሪ፣ ሁሉ በእርሱና ለእርሱ የተፈጠሩለት አምላክ፣ ሁሉን የፈጠረ ፈጣሪ መሆኑን ሐዋርያው ቅዱስ ጳውሎስ እንዲህ ገልጿል። ስለዚህ ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ የሁሉ ፈጣሪ ነው። ኢየሱስ ክርስቶስን የሁሉ ፈጣሪ ብለን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የቅዱሳን አማላጅነት አይለየን። ወስብሐት ለእግዚአብሔር። ይህን የምትሰሙ ሁላችሁ በዚህ በኢትዮጵያም በውጭ ዓለምም ያላችሁ like፣ share እና subscribe በማድረግ በዓለም ላይ እንድታዳርሱ በቅዱስ ወንጌል ስም አደራ እላለሁ።
ክብርና ምስጋና ለአምላካችን ይሁን፣ አሜን።